ጤና ይስጥልኝ ተከታታዮቼ፣ ዛሬ ይዤላችሁ የመጣሁት ለየት ያለ ርዕሰ ጉዳይ ነው። ከአሁን በፊት ሰምታችሁ ከሆነ በዚህ ርዕሰ ጉዳይ ትነግሩኛላችሁ። አስተያየት መስጫው ላይ link ኦችን ታስቀምጡልኛላችሁ ወይም ትጽፉልኛላችሁ ማለት ነው። ይዤ የመጣሁትን ርዕሰ ጉዳይ ከማስተዋወቄ በፊት ራሴን ላስተዋውቅ። መዘምር ግርማ እባላለሁ። ደብረ ብርሃን ዩኒቨርሲቲ የቋንቋና ስነ ጽሁፍ መምህር ነኝ። የእንግሊዝኛ፣ አማርኛ በመጀመሪያ ዲግሪ minor ኤ ነው። በ minor ወይም በንዑስነት ወስጄዋለሁ። ከዚያም በተጨማሪ አፍ መፍቻዬ ነው አማርኛ ቋንቋ። ስለዚህ ዛሬ የምንነጋገረው ነገር አማርኛ ሁለተኛ ቋንቋቸው ለሆኑ ሰዎች የሚሆን ምክር ነው ይዤ የመጣሁት። አማርኛ ሁለተኛ ቋንቋቸው የሆኑ ሰዎች ይህን ችግር ብዙ ጊዜ እናየዋለን። አማርኛ ሁለተኛ ቋንቋቸው ሆነው ቋንቋውን መረዳት አለመቻል ወይም መናገር አለመቻል ችግር አለ። መጻፍ፣ ማንበብ፣ እነዚህን አራቱን ክህሎቶች አመጣጥነን ስንችል ልክ አራት እግር እንዳለው ወንበር ነው ቋንቋ ይባላል። አራቱ እግሮቹ ማድመጥ፣ መናገር፣ ማንበብ፣ መጻፍ ናቸው። ይቅርታ። እና እነዚህን አራቱን ክህሎቶች አመጣጥነው ወይም በጥሩ ሁኔታ ለመቻል ወደ ከጀማሪ የሆነ ሰው ወደ መካከለኛ፣ መካከለኛ የሆነ ሰው ወደ ከፍተኛ ለመሄድ ምንድን ነው ማድረግ ያለበት? ቋንቋውን ስንማር ያሉብን ችግሮች ምንድን ናቸው? እነሱ እንዴት ሊፈቱ ይችላሉ? የሚለው ላይ አንዳንድ ገለጻ አደርጋለሁ ማለት ነው። መጀመሪያ እስኪ ወደ እናንተ ልምጣ። አማርኛ ትምህርት እንዴት ነበር? ከስንተኛ ክፍል ጀመራችሁ አማርኛ መማር? ሁለተኛ ቋንቋቸው ለሆኑ ዘግየት ብሎ እንደሚጀምር ነው የሰማሁት። አምስተኛ ክፍል ሀሁ። አማርኛ ቋንቋ እኔ በተረዳሁት መንገድ ከነበረበት ደረጃ ዝቅ እያለ የመጣ ይመስለኛል። ለምሳሌ በአንዳንድ አካባቢዎች አማርኛ ይነገር የነበረው በሕግ ጭምር የተከለከለበት እንደ ኤርትራ፣ ሌሎችም ክልሎች የማስተማሪያ ቋንቋ፣ የፍርድ ቤት ቋንቋ፣ የስራ ቋንቋ፣ የክልሉ አፍ መፍቻ ቋንቋ ሲሆን አማርኛ ዝቅ ያለ ደረጃ የሚኖረው አካሄድ የመጣ ይመስለኛል። ስለዚህ በትምህርት ስርዓቱ ላይ ትምህርት በአፍ መፍቻ ቋንቋ ሲሆን አማርኛ እንደ ሁለተኛ ቋንቋ ከአምስተኛ ክፍል የሚጀምሩት ቋንቋ ነው። ስለዚህ በዚያ ቋንቋ ደግሞ አሁን እርስዎ በዚያ ሁኔታ ውስጥ አድገው የሚሰሩት ግን አማርኛ ተናጋሪ የሆነ ቦታ ወይም አማርኛ መናገሮት የተሻለ የሚጠቅሞት አካባቢ ከሆነ አማርኛን የተሻለ መጠቀም አለቦት ማለት ነው። በአማርኛ ተናጋሪ መሀል ሲገቡ ቋንቋውን ለመናገር የሚቸጋገሩ ከሆነ፣ ለመረዳት የሚቸጋገሩ ከሆነ ስራው ይስተጓጎላል። ማህበራዊ ኑሮት መጠነኛ መቃወስ ሊገጥመው ይችላል። በእርግጥ ይህንን አሁን የምናገረውን ጭምር መረዳት ሊከብዶት ይችላል። እንደ ቋንቋ ደረጃዎት ነው የሚወሰነው። ስለዚህ የጠየኩት ጥያቄ ስለ አማርኛ ትምህርት ምን ታስታውሳላችሁ? ስንተኛ ክፍል ጀመራችሁ? Library ወይ ቤተ መጻሕፍት ገብታችሁ የአማርኛ መጽሐፍ አንብባችኋል? ተማሪ ሆናችሁ የታችሁ እንዴት ነው? ልቦለድ ታነባላችሁ? ስታነቡ ፍሰቱ እንዴት ነው? በቋንቋችሁ በአፍ መፍቻ ቋንቋችሁ እንደምታነቡት ይሄድላችኋል? በአእምሯችሁ ላይ ምስል ይከሰትላችኋል? ለቋንቋው ነው የምትጨነቁት ወይስ አማርኛን የተሻለ ትረዱታላችሁ? ለይዘቱ ነው? እነዚህ አጠቃላይ አመላካቾች ይሆናሉ።
ትምህርት ቤት ስንማር የነበረውን ነገር እንነጋገር። እኔ ከአንደኛ ክፍል ጀምሮ ነው አማርኛ የጀመርኩት። ምንባብ ይኖራል። ከፍ እያልን ስንሄድ ምንባብ መጀመሪያ ፊደል እንለያለን። ከዚያ ቃላት ምስረታ ይኖራል። በባለ አንድ እግር ፊደላት እንደ ነ አይነቶቹ፣ ኘ አይነቶቹ፣ ከዚያ ባለ ሁለት እግር ፊደላት እንደ ሸ አይነቶቹ፣ በ አይነቶቹ። አበበ በሶ በላውን ሁሉም ሁለት እግር ፊደላት ናቸው። ለዚያ ነው አበበ በሶ በላ ሁል ጊዜ የሚመጣው። አሁን ይህን ችግር ለማቃለል የሚሰሩ ድርጅቶች አሉ፣ የግል ድርጅቶች የአማርኛ ፊደላት በቀላሉ እንዴት መያዝ ይችላሉ? ልጆች እንዴት ሊማሯቸው ይችላሉ? አንድ እግሮቹን ለብቻ የሆነ መጽሐፍ ተዘጋጅቶ ሁለት እግሮቹን ለብቻ፣ ከዚያ ንባብ ይዘጋጃል። እንዲያውም ሀ ለ ሐ መ ሰ ረ ሰ ሸ ግዕዝ ይባላል። የመጀመሪያው ረድፍ ግዕዝ ይባላል። ሁለተኛው ረድፍ ካዕብ፣ ሶስተኛው እንደ ሁ ሉ ሁ ሙ፣ ሶስተኛው ሳልስ፣ አራተኛው ራብዕ፣ አምስተኛው ሐምስ፣ ስድስተኛው ሳድስ፣ ሰባተኛው ሳብዕ። እንዲያውም ይህንን እንነጋገራለን። ለምን በኋላ ስንነጋገር ራሱ ይጠቅመናል። ስለ ሳድስ ፊደላት እናወራለን። ስለ ሳልስም ሶስተኛ ፊደል ሂ፣ ሊ፣ ሂ፣ ሚ ስለሚባሉት እናወራለን። ስለ ሞክሼ ሆሄያት ልታወሩ ትችላላችሁ። በአማርኛ ሁለት ሰ አለ፣ ሶስት ሀ አለ፣ ሀም አለ፣ ሁለት አ አለ፣ ሁለት ጸ አለ። በእናንተ ቋንቋ ላይኖር ይችላል። እና እንዴት ነው አማርኛ ነው የምትላመዱት መጽሐፉ ነው። ስለዚህ ስንማር ትምህርት ቤት ምንባብ አለ። ከፍ እያልን ስንሄድ ከምንባቡ ላይ ጥያቄዎች ይወጣሉ። መረዳታችንን የሚጠይቁ ወይ የቃላት ጥያቄዎች በእውነት ውሸት ይሆናል፣ በሌላ መንገድ ይሆናል። እዚህ ላይ አንድ ነገር ትዝ አለኝ። አንድ ልጅ አፍ መፍቻ ኦሮምኛ ነው። መምህሩ የሚችለው ቋንቋ አማርኛ ብቻ ነው። ክፍል ገብቶ ሀበል ሲላቸው ሀበል ይላሉ። ሀበል ሲላቸው ሀበል ይላሉ። ሀበል ሀበል። ለምን እንግሊዝኛም ላይ አሁን ABCD እያልን እንቆጥራለን። ቁጥርም ላይ አንድ ሁለት ሶስት። አማርኛ ሀበል ሀበል። ከዚያ ሌላ ኦሮምኛ የሚችል መምህር ጠርቶ፣ አላውቅም ኦሮምኛ ወይስ አፋን ኦሮሞ ትክክለኛው አጠራር፣ ኦሮምኛ የሚችል መምህር ጠርቶ ምን ይሻለኛል ሲለው ሀበል ብትላቸው አያውቁም፣ haa jedhi በላቸው አለ። Haa jedhi ሲላቸው ሀ፣ ሁ jedhi ሁ፣ ሁ jedhaa፣ haa jedhaa ሲላቸው ሀ፣ ሁ jedhaa ሲላቸው ሁ፣ ሂ። ከዚያ እንደዚያ ቀጠሉለት። ይሄን አስታውሳለሁ። ፊደል ከለየን በኋላ ምንባቡ ላይ የሚወጡ ጥያቄዎች አሉ። ከዚያ የጽሁፍ እድሎች እንድንጽፍ፣ ስለዚህ ጉዳይ ጻፉ፣ ስለዚህ ጉዳይ ተወያዩ፣ ንግግር ይባላል። የማድመጥ መምህሩ የሚያነቡት የሆነ ምንባብ ይኖርና እኛ ላይ የሌለ የመምህሩ መምሪያ ላይ ያለ ያንን ያነቡልናል። አንብበውልን የምንሰራው ስራ ሊኖር ይችላል። Dictation የሚባለው በእንግሊዝኛ፣ የእጅ ጽሁፍንም spelling የሚባለውን የፊደል አጣጣል ሁሉን ነገር ስርዓተ ነጥብን እንድንማር የሚጠቅመን ነው። ሌላ ስነ ጽሁፎች ተካተው ይሆናል እንደ ግጥም አይነት፣ ሌሎች ነገሮች እንደ ሰምና ወርቅ ተምረን ይሆናል። ሰምና ወርቅ በጣም የምታስታውሱት ነገር ይመስለኛል። ቤተ ክርስቲያን ጓሮ አንዲት ጥጥ በቅላለች። ይህንን ረሳሁት። አሉ እቴጌ ተዋበች፣ እቴጌ ተዋበች ሚስት ናት ገረድ ብሎ የሚጨርሰውን እኔ ብዙዎቹን እየረሳው ነው። ሚስት ናት ገረድ፣ ሚስት ህብረ ቃሉ ሚስት ናት ገረድ ነው። ከዚያ ሚስት እናት ገረድ፣ ሶስቱን እንደ ሚስትም እንደ እናትም እንደ ሰራተኛም ታገለግላለች ማለት ነው። አዎ አንድ አስታወስኩ። ዳግማዊ ቴዎድሮስ እጅግ ተዋረዱ፣ የሸዋን መኳንንት እጅ ነስተው ሄዱ የሚለው ሰምና ወርቅ አለ። ሁለት ሚስጥር አለው። ይህን ሚስጥር እስኪ አጣርታችሁ comment ላይ ትጽፉልኛላችሁ። ሰሙ ምንድን ነው? ህብረ ቃሉ ምንድን ነው? ሰሙ ምንድን ነው? ወርቁ ምንድን ነው? እና ሰምና ወርቅ በጣም አንድ የቋንቋ ትምህርት አካል ነበር። በደንብ ለተማርን ሰዎች፣ አማርኛ ለተማርን ሰዎች እንግዲህ የምነግራችሁ ምንድነው፣ አማርኛን ከተማራችሁ ነው። ካልተማራችሁ አማርኛ ክፍለ ጊዜ ሲሆን ኳስ ተጫወቱ፣ የሚባል አንዳንድ አካሄድ አለ ብለውኛል። እንደዚያ ካለ ችግር ነው። እሱ ካለ አልተማራችሁም ማለት ነው። መልሰን መከለስ አለብን። መልሰን መከለስ ያለብን ያመለጠንን ከታች ክፍል ያለውን ጀምረን ፊደሉንም መማር አለብን። ማንበብ አለብን። ለምን? ቋንቋ አንድ ክህሎት ስለሆነ ማለት ነው። ከዚህ ጋር አያይዤ ስለ አመለካከት ልናገር እና ከአመለካከት በፊት ፈተናስ እንዴት ነበር የምትፈተኑት? የአማርኛ ፈተናችሁ ምን ይመስል ነበር? የአማርኛ ፈተና ምን ትዝታላችሁ? ስለዚህ አመለካከት አማርኛ ቋንቋ ነው። እንደ እንግሊዝኛ፣ እንደ ቻይንኛ፣ እንደ ኦሮምኛ፣ እንደ ጉራጌኛ ቋንቋ ነው። መማር አለብኝ፣ ማወቅ አለብኝ። የተሻለ አማርኛ ተናጋሪ ከሆንኩ አንድ ቋንቋ በማውቀው ቋንቋ ላይ ጨመርኩ ማለት ነው። የተግባቦት አቅሜን እጨምራለሁ ብለን ካሰብን ልንማር እንችላለን። ግን ለአማርኛ አሉታዊ አመለካከት ካለንስ፣ አይ አማርኛ አልፈልግም፣ አልፈልግም፣ ቋንቋ ይበቃኛል፣ ቋንቋዬንና የውጭ ቋንቋ ደግሞ እንግሊዝኛ አውቃለሁ ይበቃኛል የምንል ከሆነስ፣ ስለሰማው ነው። አንዳንድ ቦታ አማርኛ እሷ እኮ ምንም አማርኛ አትችልም፣ የምትችለው አፍ መፍቻዋንና እንግሊዝኛ በደንብ ትችላለች። አማርኛስ አማርኛ እዚህ ጋር መግባባት ሊያስፈልገን ይችላል። በአማርኛ አንድ ሰው ተቸግሮ ልንረዳው ሊፈልግ ይችላል። ስለዚህ እንዴት እሱን መቻል እንደውም የተሻለ እድሎች ሊኖሩን ይችላሉ። ስለዚህ ይሄ የማሳመን ስራ፣ እርስዎን የመቀስቀስ ስራ፣ ይሄን አማርኛ ከተረዱ እንደውም አማርኛ ይችላሉ። ያንን ጉዳይ ከፖለቲካ ጋር ከምን ሳናያይዝ አማርኛን ለመማር ለፈለግን ሰዎች ነው። አማርኛን ለመማር ለፈለግን ሰዎች እንዴት እናሻሽል ወደሚለው ነው የምመጣው። አማርኛ አንድ ደግነቱ ከእንግሊዝኛ ለየት የሚያደርገው የተጻፈውን ነው የምታነቡት። አማርኛ ላይ አበበ ከሆነ አበበ በቃ እሱን ነው። ፊደል ከጨረስን፣ በትክክል ፊደል ከጨረስን አበበ እንላለን። በእርግጥ አፋችንን የሚይዘን ነገር ይኖራል። አፍ መፍቻ ቋንቋችን አበበ የሚል እንትን የለው፣ አበበ የሚል structure ወይም አወቃቀር እንደዚህ ቃላት በዚያ መልኩ አንዱ ከአንዱ ቀጥሎ የማይመጡ ከሆነ፣ በ ብሎ የማይጨርስ ከሆነ፣ አበበ በ ከሌለ በቋንቋችን አሁን በ በሚል እንደዚህ ግዕዝ የሚባሉ ሀግዕዝ፣ ሀ ለ ሀ መሰረስ እንደዚህ አይነት የለም ያሉኝ ቋንቋ አለ። ከተሳሳትኩ እታረማለሁ። ኦሮምኛ ላይ ግዕዝ የለም፣ የመጀመሪያው ረድፍ የለም ያሉኝ ይመስለኛል ጓደኞቼ። ሀ ለ ሀ። ስለዚህ አበበን በሌላ መልኩ ልንጠራ እንችላለን። ወይ አበባ እንላለን፣ ወይ አበቤ እንላለን። ልክ ፈረንጆችም አበቤ። ይህ ቪዲዮ በእንግሊዝኛ ሊሰራ ይችላል። ከአሁን በፊት ሰርቻለሁ። ፈረንጅ አበቤ ነው የሚለው፣ አበቤ። እኛም ሀገር አበቤ ሊሉ ይችላል። ስለዚህ ያን እንዴት ነው የምናስተካክለው? ፊደሎቹን በደንብ ከተማርንና አጠራሩን በደንብ ከቻልን እንዴት ነው የሚባለው ይሄ ፊደል አ፣ በ፣ በ። ስለዚህ ያን ከቻልን አማርኛ ማንበብ እንችላለን። እንግሊዝኛ እኮ የሆነ የተጻፈ ነገር አለ ለምሳሌ አይደለም? ያ የተጻፈ ነገር ጽሁፉ ሌላ ነው። RELY ለምሳሌ RELY እንዴት ነው የሚነበበው በእንግሊዝኛ? Rely ነው፣ ግን ሬሊ ይመስላል። ሬሊ ይመስላል። ALTER እንዴት ነው የሚነበበው? Alter ነው፣ ግን አልተር ነው የሚመስለው ወይም ኤልተር። ስለዚህ ይህንን አማርኛ ይህን ችግር አስወግዶልናል ማለት ነው። የተጻፈን ነው የምናነበው። አንዳንድ የተለዩ ሁኔታዎች አሉ፣ exception የምንለው በእንግሊዝኛ። ለምሳሌ ግንብ ተብሎ ተጽፏል። ግንብ፣ ግንብ አይደለም። አሁን ይሄ ግንብ ነው። ወደ ም ተቀይ ግንብ ሆነ። የቋንቋው ሕግ ነው። አልፎ አልፎ ነው ይሄ። አንኳኳ፣ አንኳኳ፣ አንኳኳ ነው። አንኳኳ አይደለም። አንኳኳ አይደለም። ወይም አንኳኳ አይደለም። አንኳኳ ንህ ይሆናል። እንዲያውም በአማርኛ የሌለ ድምፅ ማለት ነው። አንዳንድ የሌሉ ድምፆች ልታገኙ ትችላላችሁ።
ለምሳሌ መቅረጫ፣ መቅረጫ መቅረጫ የምንልበት ጊዜ አለ። ይሄ በጣም የተለዩ ሁኔታዎች ካልሆኑ በስተቀረ ቀላል ነው። ስለዚህ ማንበብ መጀመሪያ ያን ማንበብ እንቻል። ከዚያ ስነ ጽሁፍ እናንብብ፣ ጋዜጣ እናንብብ። ስነ ጽሁፍ እስኪ የሐዲስ ዓለማየሁን ነባር ድርሰቶችን እናንብብ፣ የበዓሉ ግርማን፣ የስብሐት ገብረ እግዚአብሔርን። እነዚህን ነባር ድርሰቶች ካነበብን እና ከተረዳን ቋንቋው እየገባን ነው የሚሄደው። አስፋፍተን ባነበብን ቁጥር ሳናውቀው የቋንቋው ሰዋስው፣ የቋንቋው የቃላት አወቃቀር እየገባን ይሄዳል። ከዚያ ሳናውቀው እኛ ያን አይነት አረፍተ ነገር መመስረት እንጀምራለን። ሳንጨነቅ አረፍተ ነገር መምጣት ይችላል። አሁን ግብአታችን ትንሽ በሆነበት፣ ቃላት እውቀታችን ትንሽ በሆነበት ሁኔታ እንዴት ከየት ይምጣ? ያ እኮ ነው የሆነ። ንባብ በጣም ወሳኝ ቁልፍ ነገር ነው። እናንብብ፣ ጋዜጣ እናንብብ፣ ኢንተርኔት ላይ እናንብብ፣ አንዳንድ አማርኛ ልብ ወለድ እንዳልኳችሁ እናንብብ፣ መጽሔት እናንብብ እና መልእክትም ሰው በአማርኛ ሲጽፍልን በአማርኛ እንጻፍ። ከስልክ ጀምሮ የሚላኩልን፣ ከቴሌ የሚላኩልን መልእክቶች ጀምሮ በአማርኛ የሚላኩትን እናንብብ። እኔ ብሆን እንደዚህ፣ እኔ ብሆን ይህንን እጽፋለሁ ወይ፣ እኔ ብሆን በዚህ መልኩ ገልጻለሁ ወይ ነው። ምን ለየት ያለ የቃላት አወቃቀር፣ የቃላት አመሰራረት ተማርኩ፣ ምን ለየት ያለ ሰዋስው ተማርኩ እንላለን። በነገራችን ላይ የቃላት ትምህርት vocabulary የሚባለውና የሰዋስው ትምህርት grammar የሚባለው ቅድም አራት እግር ላልናቸው አራቱ ክህሎቶች ለመናገር፣ ለማዳመጥ፣ ለመጻፍ እና ለማንበብ ወሳኝ ናቸው። እነሱ አራት እግር እንዳለው በርጩማ ቁጠሩ ብያቸዋለሁ። ቃላትና ሰዋስው እውቀት ከሌለ ግን ብቻቸውን ዋጋ የላቸውም ማለት ነው። ስለዚህ ቃላትንም ሰዋስውንም ከማንበብ እናገኛለን። መዝገበ ቃላት ልትጠቀሙ ትችላላችሁ። የአማርኛ አማርኛ፣ አማርኛ ኦሮምኛ፣ አማርኛ እንግሊዝኛ፣ አማርኛ ትግርኛ። ከመዝገበ ቃላትም በላይ ግን ማንበብ ነው። መዝገበ ቃላት ተጠቀሙ፣ ጥሩ ነው። አንድ የአማርኛ ተናጋሪ የማያውቀውን ጭምር የአንድን ቃል አንድ፣ ሁለት፣ ሶስት፣ አራት አይነት ትርጉም ካለው ያንን ልትማሩ እና ከአፍ መፍቻም ከሆነው ሰው፣ አፍ መፍቻው ከሆነው ሰውም የተሻለ ልትማሩ ትችላላችሁ። ግን ከመዝገበ ቃላት የማትማሩት ለምሳሌ ድርጊት ተቀባይ ሲሆን አበበ አንበሳውን ገደለው ሲሆን ን ምንድን ነው አገልግሎቱ? ለምን ሰው አበበ አንበሳው ገደለው ይላሉ? የሰው ንግግር ለሌላ ሰው ስንነግር ቁልፉን አምጪልኝ ብላሻለች ስንል ምን ማለት ነው? ብዙ ልጆች በዚህ ነገር እንደሚቸጋገሩ ነግረውኛል። ብላሻለች፣ ብላሃለች፣ ብለዋችኋል፣ ነግረዋችኋል፣ ይሰጧችኋል። ይሄ መጨረሻው ላይ እሱንም ቀላል ነው። እሱም መማር አንዴ ስርወ ቃሉን እንማር አለ የሚለውን ከዚያ እየተለማመድን እንሄዳለን። እሱ ወደ ሰዋሰው ነው። ሰዋሰውና ቃላት በጣም ወሳኝ ናቸው። ማንበብ ላይ ይሄን ቃል ማድመጥ እንዲያውም በጣም ንቁ ለሆነ ሰው ማድመጥ በጣም ቋንቋ ለመማር ጠቃሚ ነገር ነው። ሰዎች ሲያወሩ ሲነጋገሩ ማድመጥ። ጥላሁን ገሰሰ አንድ ዘፈን አለው። እንዲያውም ዘፈን ማድመጥ በጣም ጥሩ ነው። በጣም ዘፈን ካደመጣችሁ ወይም ደግሞ ዘፈን ሃይማኖታችሁ የማይፈቅድ ከሆነ መዝሙር ካደመጣችሁ የተሻለ እየተማራችሁ ትሄዳላችሁ። Download አድርጋችሁ ከኢንተርኔት ላይ የሆነ አማርኛ የፖለቲካ ክርክር በሉት፣ የስነ ጽሁፍ ውይይት በሉት፣ የጥበብ ውይይት በሉት፣ የሬዲዮ show በሉት ብታደምጡ በጣም ነው የምታሻሽሉት። እንዲያውም እንደዚያ መሄድም ላያስፈልጋችሁ ይችላል። ኢትዮጵያ ውስጥ ከሆናችሁ ሰው ባለበት ሄዳችሁ እነዚያ ሰዎች ጋር ማዳመጥ ታዳምጣላችሁ። ስታዳምጡ ግን ንቁ አድማጭ ሆኖ፣ ንቁ አድማጭ የምንለው ምንድን ነው? ለእያንዳንዷ ነገር አትኩሮት የሚሰጥ አድማጭ። ለምን እንደዚህ ያሉ፣ ይሄ ምን ማለት ነው? እኔ ለምን አልልም? ስለዚህ እነሱ ዛሬ የሚጠቀሙትን ወደ እኔ ማምጣት፣ imitation፣ ማስመሰል በጣም የቋንቋ ትልቅ የመማሪያ ዘዴ ነው። Imitation፣ አስመስላለሁ የእነሱን ንግግር። የእነሱን ንግግር ካስመሰልኩ በጣም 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 ማሻሻል እችላለሁ። ዓላማችን አፍ መፍቻው የሆነ ሰው የሚናገርበት ደረጃ መድረስ ስለሆነ ቃላቱን እንዴት ነው የሚሏቸው? ማጥበቅና ማላላትን እንዴት ነው የሚሏቸው? አረፍተ ነገር እንዴት ይመሰርታሉ? በምን ቃል አረፍተ ነገራቸውን ይጀምራሉ? ጥያቄ እንዴት ይጠይቃሉ? ያንን ነገር በደንብ ማድመጥ ነው።
በደንብ ካደመጥን ቋንቋው እየገባን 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 ይሄዳል። ቀጥሎ ሲናገሩ በራስ ቋንቋ አለማሰብ ነው። ስትናገሩ በራሳችሁ ቋንቋ አታስቡ። ስትናገሩ በዚያ እየተናገራችሁ ባላችሁ ቋንቋ ሰዋሰው፣ ባላችሁ ቋንቋ የቃላት አወቃቀር አስቡ እንጂ በራሳችሁ ቋንቋ አስባችሁ በአማርኛ ቋንቋ ለመግለጽ ከባድ ነው። ሁለት ስራ ነው አእምሯችሁ ያለው። አንዴ በራሳችሁ ቋንቋ ያስባል፣ ያንን ወደ አማርኛ ይተረጉማል። ከዚያ አስቡት፣ ከባድ ነው። አሁን በአማርኛ ውሃ አምጪልኝ፣ ውሃ አምጪልኝን ባስበው በእንግሊዘኛ ለማለት water bring, water you bring። ለምን እንደዚህ ያላለሁ? በእንግሊዝኛ ማሰብ can you give me water, can you bring me water የተሻለ እንደው ለአፋቸውን በእንግሊዝኛ ወደ ፈቱ ሰዎች ቀረብ የሚል አወቃቀር በ can ስጀምር ጀምሮ መጀመሪያ ጥያቄ እየጠየኳት እንደሆነ ይገባታል ማለት ነው። ስለዚህ በዚያ ቋንቋ ማሰብ ነው። በዚያ ቋንቋ ካሰባችሁ በዚያ ቋንቋ ሰዋስው ውስጥ፣ በዚያ ቋንቋ ቃላት አወቃቀር ውስጥ፣ በዚያ ቋንቋ የንግግር ረዘም ያለ ውይይት የማድረግ ባህል ውስጥ ስትገቡ እንደ ቀላል ነገር ነው የሚሆነው እና በራሳችሁ ቋንቋ አታስቡ፣ ከአእምሯችሁ አትተርጉሙ። ሌላ ነገር በእናንተ ቋንቋ ያለና በአማርኛ የሌለ ወይም በእናንተ ቋንቋ የሌለ በአማርኛ ያለ ነገሮች ሊያሳስተን ይችላል። ባለፈ የጻፍኩት ጉዳይ ነበር። ለምሳሌ አንዲት ልጅ በኦሮምኛ አፏን የፈታች፣ ለምሳሌ ምሳ ይቅረብ እንዴ ስትላት፣ አይ ምሳ ይቅረብ እኔ በልቻለሁ፣ አንቺ ብይ ከፈለግሽ ስትላት እኔስ በልቻለሁ አለች። እኔስ በልቻለሁ ምን ለማለት ፈልጋ ነው? እኔም በልቻለሁ ነው። በኦሮምኛ anis nyaadheera መሰለኝ። Anis nyaadheera፣ እኔም ስትሉ anis ነው። Atis፣ isinis እያለ ነው የምንሄደው። ስ ነው የምንጨምረው። ለዚያ ምክንያት ነው። ስለዚህ እኔስ መሆኑ ቀርቶ እኔም እንደሆነ ግን እንዴት ነው የምንማረው? በደንብ ማድመጥ። እሷም እሱም እናንተም ሲባል እኮ ነው የሚውለው በቀን ውስጥ። ያን ቅድም በደንብ አድምጡ ያልኳችሁ ነገር ነው። ሌላ በቋንቋችሁ ያሉ ቃላት አወቃቀሮችን ወይም ቃላት ምስረታ ላይ በእናንተ ቋንቋ ላይፈቅድ ይችላል። አማርኛ ላይ አዲስ ይሆንባችኋል። ለምሳሌ ቋንቋ ራሱ ቋንቋ፣ ቧንቧ፣ ታንኳ፣ እነዚህ ዲቃላ ፊደላት የሚባሉት ኋ፣ ኗ፣ ኋ፣ ሟ፣ ሯ፣ ሷ፣ ሿ፣ ቋ፣ ቧ፣ ቷ፣ ቿ። ዋ ድምፅ አለ። W እና A ብላችሁ አስቡት። ኋ፣ ሏ፣ ሟ፣ ሯ፣ ሷ፣ ሿ፣ ቋ፣ ቧ፣ ቷ፣ ቿ። ቀላል ነው። አሁን ባንችል እንኳን ህዋ ህዋ ብለን እናስብ እስኪ። ህዋ ህዋ፣ ይሄ ሰማይ ህዋ ትንሽ ከበድ ያለ ቃል እንዳይሆን የህዋ ምርምር space science። ህዋ ኋ ህዋ ኋ ህዋ ኋ ህዋ ኋ ኋላ ኋላ ህዋላ ኋላ። እንዲያውም ይችን ኋ የምትለውን ፊደል ኮምፒውተር ላይ አላገኝ ሲሏት ህዋላ ብለው ነው የሚጽፉት። እንደ ሐዋላ ህዋላ ኋላ ህዋላ ብለን ኋላ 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 እንድትመጪ ኋላ እንድትመጣ በኋላ ካልሆነ ምን ይሆናል መሰላችሁ? በኋላ ማለት ካልቻል በኋላ ይሆናል። በኋላ ደግሞ ሰው አይረዳንም። ቋንቋ ማለት ካልቻል ቆንቃ ይሆናል። ቧንቧ ማለት ካልቻል ቦምባ ይሆናል። ልክ ይሄ ችግር አለማለታችን ችግር የለውም። በጣም እኔ እንደ አማርኛ በአማርኛ አፉን እንደፈታ ሰው ደስ ነው የሚለኛን በመጠቀም በመናገራችሁ በሚመቻችሁ መንገድ ተጠቀሙ። ግን ልክ እኔ አሁን እንግሊዘኛ ችግር እንዳለብኝ አንድ ፈረንጅ መጥቶ ቢያግዘኝ እንግሊዘኛን ባሻሽል አማርኛችሁን እንድታሻሽሉ ነው። ሌላ ምንም ድብቅ ዓላማ ምናምን የለውም። እኔም ኦሮምኛ እንዳሻሽል ትግርኛ እንዳሻሽል እንደምታግዙኝ ሁሉ ማለት ነው። ስለዚህ እንዴት አድርገን ነው ቃላት የምንመሰርተው? በእኛ ቋንቋ የሌለ አሁን መቶ በትግርኛ መቶ የለ መሰለኝ፣ ሞቶ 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 ማለት ሞቶ ነው የሚለው ገና ለማጅ የሆነ ሰው። ስለዚህ መቶ ግዕዝ ማለት አያቅታቸውም። አሁን በትግርኛ ግዕዝ አለ አይደል?
እየ ስንል የ አለ፣ ግዕዝ ፊደላት ሀ ለ ሐ መ ሰ ረ ሰ ሸ አለ። ለታይ ለታይ የሚባል ስም አለ አይደለም? ለ፣ ስለዚህ ለ አለው በትግርኛ። መቶ መ ማለት አያቅተንም ማለት ነው። ምናልባት መና ቶ አብረው ሲመጡ ያንን ስናጣምር በቋንቋችን የማይፈቅድ የሆነ ሕግ ይኖረዋል። ስለዚህ በቋንቋችሁ ያንን የማጣመር ካልፈቀደ የአማርኛውን structure፣ የአማርኛውን አባባል ቀስ ብሎ ለመለማመድ መሞከር ነው። ይሄ ነው መጠነኛ አማርኛ ላይ እንግዲህ እኔ የሚታየኝ ነገር። ብዙ ልጆች አሁን ዩኒቨርሲቲ አማርኛ የሚቸጋገሩ አሉ። እንግሊዘኛም አይችሉም። በእንግሊዘኛ መጥቶ assignment አላስገባሁም እንደዚህ አድርጉልኝ ማለት የማይችሉ ልጆች አግኝቻለሁ። ከኛ የተሻሉ ተማሪዎች እንዳሉ በእንግሊዝኛ ንግግር ይታወቃል። ይሁን እንጂ የማይችሉ አሉ። የማይችሉት ልጆች በቋንቋቸው ሲናገሩ መምህሩ ደግሞ አይችልም። በእርግጥ ይሄ ወደፊት እንግዲህ የራሱ የሆነ አካሄድ ይኖረዋል። ይሁን እንጂ አማርኛ ቋንቋን መናገር የሚጠበቅብን ቦታ ላይ ስንሆን መናገር እንዴት ነው የምንችለው ለሚለው እገዛ ነው እያደረግኩ ያለሁት። ስለዚህ